ዛሬ ዕለተ ሰኞ ነሐሴ 13 እንግዲህ የጥቁር ገበያ ሐዋላ ምንዛሬ በስፋት እንመለከታለን። በንግድ ባንክ እንዲሁም ደግሞ በጥቁር ገበያ ሐዋላ ስንት እየተመነዘረ ነው የሚለውን የብዙ ሀገራቶች ምንዛሬ በጋራ እንመለከታለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። እንግዲህ እንደነገርኳችሁ እስከ መጨረሻው ድረስ አብራችሁን ተከታተሉ። ይህንን ቪዲዮ like like እያደረጋችሁ ለወዳጅ ዘመዶቻችሁ share share በማድረግ በአክብሮት እንግዲህ እንድታደርጉ ጠየኳችሁ። በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬ ስንት ነው የሚለውን ከትላንትናው እንዲሁም ከትናንትና ወዲያው አንጻር ጨምሯል ወይስ ቀነሰ የሚለውን በስፋት እንመለከታለን። ከዚህም መካከል የአሜሪካን ዶላር፣ የሳውዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ የስዊዝ ፍራንክ፣ የዩሮ እንዲሁም ደግሞ ፓውንድ፣ የካናዳ ዶላር፣ የቻይና ዩሃን፣ የኳታር ሪያል እንዲሁም ደግሞ የኩዌት ዲናር፣ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የአውስትራሊያን ዶላር፣ የቱርክ ሊሬ እነዚህን የብዙ ሀገራቶችን ምንዛሬ በስፋት ማስደምጣችሁናል። ቀጥታ ወደ መረጃ ሳልፍላችሁ በዛሬው ዕለት አንድ የአሜሪካን ዶላር 118 ብር ከ23 ሳንቲም እየተመነዘረ 100 የአሜሪካን ዶላር ደግሞ 11823 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ዩሮ ነው። በዛሬው ዕለት አንድ ዩሮ 130 ብር ከ68 ሳንቲም እየተመነዘረ 100 ዩሮ ደግሞ 13068 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 31 ብር ከ51 ሳንቲም እየተመነዘረ 100 የሳውዲ አረቢያ ሪያል ደግሞ 3151 የኢትዮጵያን ብር እየተመነዘረ የሚገኘው በጥቁር ገበያ ማለት ነው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ17 ሳንቲም እየተመነዘረ 100 የዱባይ ድርሃም እንግዲህ 3217 እየተመነዘረ የሚገኘው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 136 ብር ከ98 ሳንቲም እየተመነዘረ 100 የስዊዝ ፍራንክ ደግሞ 13698 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 153 ብር እየተመነዘረ 100 ፓውንድ ደግሞ እንግዲህ 15300 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 84 ብር ከ41 ሳንቲም እየተመነዘረ 100 የካናዳ ዶላር ደግሞ 8441 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 16 ብር ከ55 ሳንቲም እየተመነዘረ 100 የቻይና ዩሃን ደግሞ 1655 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 79 ብር እየተመነዘረ 100 የአውስትራሊያን ዶላር ደግሞ 7900 የኢትዮጵያን ብር እየተመነዘረ የሚገኘው በጥቁር ገበያ ሐዋላ ምንዛሬ ማለት ነው። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 386 ብር ከ10 ሳንቲም እየተመነዘረ 100 የኩዌት ዲናር ደግሞ 38610 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 307 ብር ከ26 ሳንቲም እየተመነዘረ 100 የኦማን ሪያል ደግሞ 30726 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 313 ብር ከ56 ሳንቲም እየተመነዘረ 100 የባህሬን ዲናር ደግሞ 31356 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 166 ብር ከ66 ሳንቲም እየተመነዘረ 100 የጆርዳን ዲናር ደግሞ 16666 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል እና በመጨረሻ የምንመለከተው የጥቁር ገበያ ሐዋላ የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ45 ሳንቲም እየተመነዘረ 100 የቱርክ ሊሬ ደግሞ 345 የኢትዮጵያን ብር እየተመነዘረ የሚገኘው። ይህን ይመስላል የጥቁር ገበያ ሐዋላ ምንዛሬ ከትላንትናው አንጻር ሲታይ በጣም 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 አሽቆልቁሏል። የ2 ብር እስከ 3 ብር ልዩነት አለው ማለት ነው። በአሜሪካን ዶላር ላይ ደግሞ እስከ እንግዲህ 1 ብር ልዩነት አለው። በጣም ወርዷል፣ በጣም ቀንሷል ማለት ነው። በመቀጠል እንግዲህ በንግድ ባንክ ስንት እየተመነዘረ የሚለው ያው የትናንትናው መረጃ ነው። ዛሬ የሚያስቀምጠልን ያን ያክል ለውጥ አላሳየም ማለት ነው። ስለዚህ እንግዲህ የጥቁር ገበያ ሐዋላውና እንግዲህ የባንክ ምንዛሬው የተወሰነ ልዩነት ብቻ ነው ያላቸው። ባሉበት የተረጋጉ ይመስላሉ ሁለቱም፣ እንዲያውም እየቀነሱ ያለበት ሁኔታ አለ። አንድ የአሜሪካን ዶላር ንግድ ባንክ 104 ብር እየገዛ 115 ብር እየሸጠ ነው ማለት ነው። የካናዳ ዶላር ደግሞ 70 ብር እየገዛ 79 ብር እየሸጠ ነው። ዩሮ ደግሞ 114 ብር እየገዛ 126 ብር እየሸጠ ነው። ፓውንድ ደግሞ 128 ብር እየገዛ 142 ብር እየሸጠ ነው። የስዊዝ ፍራንክ ደግሞ 114 ብር እየገዛ 127 ብር እየሸጠ ነው።
የሳውዲ አረቢያ ደግሞ 27 ብር እየገዛ 30 ብር እየሸጠ ነው። የዱባይ ድርሃም 28 ብር እየገዛ 31 ብር እየሸጠ ያለበት ሁኔታ አለ ማለት ነው። ይህን ይመስላል የዛሬ መረጃችን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ስለቆያችሁ በድጋሚ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።